ሰሞነኛው የዘይት መጥፋትና የዋጋ ንረት ጉዳይን በሚመለከት ፋና ቴሌቪዥን ባለፈው ዓመት ተመርቀው ወደ ስራ የገቡ ፋብሪካዎችን ከወዴት ናቸው በሚል በአንዱ ፋብሪካ ተገኝቶ የምርት ሂደቱን ተመልክቷል። ከምግብ ዘይት አምራች ድርጅቶች አንዱ በሆነው ፊቤላ ዘይት ፋብሪካ በሙሉ አቅሙ ባያመርትም የነበረውን የምርት ሂደት ሳይቀንስና ዋጋ ሳይጨምር ምርቱን መቀጠሉን ለገበያ ማቅረቡንም ማረጋገጥ ችለናል።
በአሁኑ ሰዓት ቢያንስ ሶስት በሚደርሱ ማሽኖች የ5፣ የ20ና የ25 ሊትርን በየቀኑ ወደ 750 ሺህ ሊትር ዘይት እያመረትን ያለ ነው። ይሄ ደግሞ ማምረት ከሚገባን 1.5 ሚሊዮን ሊትር በግማሽ በመቶ እየሰራ ነው ያለው ማለት ነው።
ፋብሪካው በቁጥር የሚያመርተውን መጠን በቀጥታ ለተዘጋጁ 31 ወኪሎች አከፋፍሎ በወኪሎቹ በኩል ለክልልና ከተማ አስተዳደሮች ይሰራጫል። በክልልና ከተማ አስተዳደር ከተከፋፈለው ዘይት የአዲስ አበባ ኮታ በየክፍለ ከተሞቹ መድረስ ችሏል።
ትናንትና 6 ሰዓት ገብቻለሁ። ዛሬ ጠዋት ደግሞ መጥቼ ያው አስረክቤያለሁ። ይዤ የመጣሁት የምግብ ዘይት ነው። ባለ 25 ሊትር ብዛት 1374 በስርዓት ቆጥሬ ተረክቤ ይዤ መጥቼ እዚህም ደግሞ በስርዓት ቆጥሬ ምንም ሳይጎልብኝ አስረክቤያለሁ።
በዋነኝነት ለየካና አራዳ በልዩነት ደግሞ ለሌሎችም ጭምር የሚያከፋፍለው የኢቢቲቲ ኃላፊነቱ የተወሰነ የግል ማህበር 551764 ሊትር ዘይት በዚሁ ዓመት ተመድቦ ለ382300 ሊትር ዘይት ተረክቦ አከፋፍሏል። አሁን ደግሞ ከ50 ሺህ በላይ ሊትር ዘይት መረከቡን አረጋግጧል። በቀጣይ ጊዜያት ከ169 ሺህ ሊትር በላይ የሚረከብ ሲሆን ግዢውም ላይ ሆነ ሽያጩ ላይ የዋጋ ጭማሪ የለውም ተብሏል።
የምንገዛበት ዋጋ 1675 ባለ 20 ሲሆን ባለ 25ቱን ደግሞ 2079 ከ45 ሳንቲም እንገዛለን። ባለ አምስቱን ደግሞ 433 ከ29 ሳንቲም እንገዛለን ማለት ነው። የምንሸጥበት ደግሞ ባለ 20ውን 1727 ከ65 ሳንቲም፣ ባለ 25ቱን ደግሞ 2144 ከ83 ሳንቲም፣ ባለ አምስቱ ደግሞ 446 ከ88 ሳንቲም የምንሸጥበት ነው ማለት ነው።
የገባውን ዘይትም የሸማች ህብረት ስራ ዩኒየን መረከብ ጀምረዋል። ለአዲስ ከተማ ክፍለ ከተማ ወረዳዎች የሚያቀርበው ዩኒየንም የተፈቀደለትን 30 ሺህ ሊትር ዘይት ለመረከብ ሲንቀሳቀስ ተመልክተናል።
ከአዲስ አበባ ንግድ ቢሮ የተፈቀደልኝ በደብዳቤ 30 ሺህ ሊትር ነው። 30 ሺህ ሊትር ወስጃውን በዩኒየኑ በስሩ 14 ወረዳዎች አሉ። ለ14ቱም ወረዳዎች እኩል እናከፋፍላለን። እኛ ካከፋፈልን በኋላ እነሱ ደግሞ ለህዝቡ በኩፖን አላቸው ንግድ ቢሮ የሰጣቸው በዛ መልኩ ያሰራጫል። ግን ይሄ ይበቃሉ? የ30 ሺህ ሊትሩ ይበቃሉ? አይበቃም።
የህብረት ስራ ዩኒየኑ የሚረከበው ዋጋም በተመሳሳይ በነባር ዋጋ ላይ የተመሰረተ በመሆኑ ሽያጭ ላይም ጭማሪ ማድረግ አይችልም። የትራንስፖርትና የጫኝ አውራጅ ታሳቢ ብቻ በማድረግ ለሸማች ማህበራት የሚያስረክብ ይሆናል።
ባለ 25ቱ 2144 ከ83 ሳንቲም፣ ባለ 20ው 1727 ብር ከ65 ሳንቲም ነው አይደል የገዛ ነው። 1732 ብር ከ65 ሳንቲም የምናስረክበው የትራንስፖርት ብቻ ነው። አዎ፣ ሌላ ነገር ምንም አይጨመርም።
የዘይት አቅርቦት ሰንሰለቱ ከአምራች ጀምሮ እስከ አከፋፋይና ዩኒየኖች ድረስ ያለው ሰንሰለት በግልጽ የሚታወቅ ነው። አምራቹ ምርቱን ካላቆመ፣ አከፋፋዮች በትክክል ለዩኒየኖቹ ተደራሽ የሚያደርግ ከሆነ፣ ዩኒየኖችም ለህብረት ስራ ማህበራት፣ ህብረት ስራ ማህበራቱ ለሸማቹ የሚያቀርብ ከሆነ እጥረትና የዋጋ ንረቱ ከየት መጣ የሚል ጥያቄን ያስነሳል። ፋብሪካው ለተመደበው ክልል የሚያደርሰው አከፋፋይ ጋር እንደመሆኑ አከፋፋይ የተባለው መጠን እንደደረሰው ማረጋገጫ ሲሰጥ ተመልክተናል። ነገር ግን ህብረት ስራ ማህበራት አካባቢ ላይ ያለውን ውስንነት ሲያነሳ፣ የህብረት ስራ ዩኒየኖች ደግሞ የበቂ አቅርቦት አለመኖር የችግሩ መነሻ መሆኑን ይገልጻሉ።
ሸማቾች ቶሎ አይወስዱም እንጂ ረጅም ጊዜ ባዶ ሆኖ አያውቅም መጋዘኑ። ያው 100% ባይባልም ፊቤላም አሪፍ ነው፣ ያመርትልናል። እንዳመረተልን እኛም እንቀበላለን።
አቅርቦት ሳይኖር ቀርቶ ነው። አቅርቦት ካለ እኮ እንደዚያውም በዩኒየኑ አማካኝነት ይመደብና ዩኒየኑ በአስቸኳይ መጥቶ ካፒታልም ስላለው ተደራሽ ያደርጋል ለነሱ፣ አሁን እንደ ዛሬው ማለት ነው።
ይህ እንዳለ ሆኖ የሰሞኑን የዘይት እጥረት ለመቅረፍ የተገኘውን በፍጥነት ለህብረተሰቡ ለማድረስ ጥረቶች እየተደረጉ መሆኑን ለማየት ችለናል።
ንግድ ቢሮ ደብዳቤ ይሰጣቸዋል። ለእነሱም የሚወስዱትን ኮታ ይሰጧቸዋል። ያው እነሱ እንደመጡበት ነው እኛም የምናስተናግዳቸው።
ዛሬ process ኡን እጨርሳለሁ። ነገ ለህዝብ ማከፋፈል እጀምራለሁ። ሰኞ ቀጥታ ለህዝብ ይደርሳል። ህዝብ ኩፖን ይዞ በህዝቡ በኩፖን አማካኝነት ይሰራጫል ማለት ነው።